በዛሬ ቪዲዮአችን የምንመለከተው የ online business ልንሰራባቸው፣ ገንዘብ ልንሰራባቸው፣ የትም ቦታ ላይ ሆነን ገንዘብ ልንሰራባቸው ከምንችላቸው platform ኦች ሶስቱን ይሆናል። ሰላም የ YouTube ቤተሰቦች፣ መግቢያ ላይ እንደነገርኳችሁ ገንዘብ መስራት የሚቻልባቸው የተለያዩ application ኖች፣ site ኦች ብዙ አሉ። ከዛ ውስጥ የተወሰኑት ሁለት ሶስቱን በዚህ ቪዲዮ እነግራችኋለሁ፣ እንዴት ልትጠቀሙባቸው የምትችሏቸው። ብዙዎች ሰዎች ሰርተውበታል። ይህንን system ግን ብዙዎች አላካፈሉንም። ከምነግራችሁ ወይም ደግሞ ልትጠቀሙበት የምመክራችሁ አንደኛው ብዙዎች ሁልጊዜ እንደሚናገሩት Canva ነው። Canva በደንብ ብታዳምጡኝ ልትጠቀሙበት ትችላላችሁ። የ Canva ን link ኡን ከታች አስቀምጥላችኋለሁ፣ free link የምታገኙበትን። እዛ ገብታችሁ የራሳችሁን account ከፍታችሁ በ free ልትጠቀሙበት ትችላላችሁ። መክፈል የምትችሉ ደግሞ ከፍላችሁ ልትጠቀሙበት ትችላላችሁ። ይህ ክፍያ እኔ ጋር የሚመጣ አይደለም፣ application ኑን ለመጠቀም የምትከፍሉት ነው። ስለዚህ it's up to you። Free ውን በመጠቀም ብዙዎች ይጠቀሙበታል። Canva ላይ ምንድን ነው የምናደርገው? Canva ላይ ብዙዎች የሚነግሯችሁ Printify፣ Printful እንደዚህ የመሳሰሉትን ጋር ዲዛይን እያደረጋችሁ ተጠቀሙበት ነው አይደል እያላችሁ ያሉት? አዎ፣ እነሱ መንገዶች ሁለት የምናየው እነሱን መንገዶች ነው። ግን በዋነኝነት ግን ደግሞ ሌላ ምን አለ? Canva ላይ በ free edit ማድረግ ትችላላችሁ። ትንንሽዬ እውቀት ያላችሁ፣ ዲዛይን እውቀት ያላችሁ ሰዎች ዲዛይን እያደረጋችሁ ለተለያዩ ሰዎች ዲዛይኑን መሸጥ። መሸጥ ሲባል እንደ service፣ አሁን ለምሳሌ የተለያየ አገር ላይ ሆኖ ቲሸርት የምናምን ቢዝነስ የሚሰሩ ሰዎች አሉ። አበሾች ማለት ነው። አሁን የምናወራው ስለ አበሻ ስለሆነ ማለት ነው። አበሾች አሉ። እነዚያን አበሾች contact በማድረግ በ TikTok ላይ፣ በ social media ዎቻችሁ ላይ እያስተዋወቃችሁ እንደዚህ አይነት እንደዚህ አይነት ዲዛይኖችን እሰራለሁ፣ የምትፈልጉ ከሆነ price ታስቀምጡለታላችሁ። አምስት piece፣ 10 piece፣ 20 piece እያላችሁ ዋጋችሁን እየጨመራችሁ እየጨመራችሁ እነዛ የሰራችሁትን ዲዛይኑን ትሸጡላችኋላችሁ ማለት ነው። ከ Printify ላይ፣ Printful ላይ ምናምን connect አድርጋችሁ ሳይሆን አሁን የምትሸጡላቸው ለእነዚህ ሰዎች ዲዛይኑን ነው ማለት ነው። ስለዚህ ዲዛይን ማድረግ የማይችል፣ ለምሳሌ አሁን እኔ በጣም የምፈልገው አንድ ነገር ነው። ዲዛይን ማድረግ የምትችሉ ሰዎች ካላችሁ contact ልታደርጉ ትችላላችሁ። Comment ላይ ያስቀምጡልኝ፣ ተነጋግረን ስራውን እንዴት እንደምናስኬድ እንትን እንላለን። ስለዚህ ይህን opportunity መጠቀም ትችላላችሁ። ዲዛይን እያደረጋችሁ ዋጋችሁን ምንድን ነው የምታደርጉት? በፓኬጅ ነው የምታስቀምጡት። አምስት piece፣ 10 piece፣ 15፣ 20 እያላችሁ እናንተ የሚያዋጣችሁ ለነዛ ፓኬጆች የሚያዋጣችሁን ዋጋ ትነግራላችሁ። ሰርታችሁ ዲዛይኑን ለሚፈልግ ሰው okay አምስት piece እፈልጋለሁ ሲላችሁ አምስት piece ኡን ይከፍልና ያን ዲዛይን ይወስዳል ማለት ነው። ስለዚህ በቀላሉ Canva ላይ ብዙ ነገሮች ነው የሚሰሩት። Canva ላይ በተለየ መንገድ ልትሰሩበት የምትችሉት አንዱ opportunity ይሄ ነው እና ለመጠቀም ሞክሩ እላለሁኝ። Canva ብዙ ሰዎች ቪዲዮ ሰርተውበታል። እዚህ ጋር Canva ክፈቱ ምናምን የሚል ቪዲዮ እያሳየው ላሰለቻችሁ ስለማልፈልግ ማለት ነው። ቀጥሎ ቅድም እንዳልኳችሁ ነው፣ print on demand ይባላል። ሌላኛው ምንድን ነው የምናደርገው? የተለያዩ platform ኦች ላይ በ Canva design አድርገን Printful፣ Printify የሚባሉ እንትኖች አሉ። እነሱ ላይ ዲዛይናችንን ማስቀመጥ ማለት ነው። ያን ዲዛይን ስታስቀምጡ የተለያዩ ሰዎች እናንተ list የምታደርጉባቸው website ኦች ላይ እየገቡ ይገዛሉ። ከነዚህ ውስጥ ብዙዎች ልትጠቀሙበት በ team ሆናችሁ ለብቻ በተለያየ ሀገር ላይ ያላችሁ ልትሰሩበት የምትችሉት Etsy ነው። Etsy ላይ ብዙዎች ከ Printful Printify ን እያገናኙ በ Canva design እያደረጉ የሚጠቀሙበት platform ነው። ስለዚህ ይህንን platform በደንብ እንዲገባችሁ ብታረጉ ትጠቀሙበታላችሁ እላለሁኝ። ምናልባት ከተስተካከለልን በምታገኙበትን መንገድ እናስቀምጥላችኋለን ከታች። በዚህኛው ቪዲዮ አሁንም እንደ ኮርስ ነገር አዘጋጅተን Etsy ን እንዴት መስራት ትችላላችሁ፣ እንዴት መጠቀም ትችላላችሁ የሚለውን እናሳያችኋለን። እንዳልኳችሁ Printify እና Printful እነዚህ ሁለት ከተለያዩ company ዎች ናቸው። እነዚህን የምትሰሯቸውን ዲዛይኖች እዛ ላይ ታስቀምጡታላችሁ። ስታስቀምጡት ምንድን ነው፣ አሁን print on demand ነው። እናንተ ምንም ship የምታደርጉት ነገር የለም። ቲሸርት፣ ኮፍያ፣ የተለያዩ ነገሮችን እዛ እየገባችሁ ዲዛይን ታደርጋላችሁ። ለቲሸርት ላይ print የሚደረግ ማለት ነው። Printful እና Printify ምንድን ነው የሚያደርጉላችሁ? Middle man ናቸው እነዚህ company ዎች። ከ print ከሚያደርጉ company ዎች ጋር ያገናኟችኋል። እናንተ የምታደርጉት መስራት ከምትፈልጉት company ጋር ትመርጡና ዲዛይናችሁን እዛ ላይ ታስቀምጣላችሁ። Anybody Let's say አሁን Etsy ብያችኋለሁ። Etsy ላይ ገብቶ order ሲያደርግላችሁ ቀጥታ order ኡ ወዴት ነው የሚሄደው? እነዚህ print የሚያደርጉላችሁ company ጋር ነው የሚሄደው። እናንተ ጋር ምንም የሚመጣ ነገር የለም። Order ኡ ቀጥታ እነሱ ጋር ይሄዳል። እነሱ ጋር ሲደርስ እነሱ ጋር የሚደርሳቸው ምንድን ነው? ሰውየው ወይ ሴትዮ ያዘዙትን ዲዛይን ምን ላይ print እንደሚደረግ ኮፍያ ላይ ሊሆን ይችላል፣ ቲሸርት ላይ ይሆናል፣ mug ላይ ሊሆን ይችላል፣ መጋረጃ ላይ ሊሆን ይችላል። ብቻ print በሚደረግባቸው ቦታዎች ላይ ሊሆን ይችላል። ይህንን order ቀጥታ እናንተ ጋር ሳይሆን የሚመጣው ቀጥታ print የሚያደርገው company ጋር ይሄዳል ማለት ነው። ያ company print አድርገው ship የሚያደርጉት ወደ እናንተ አይደለም። Ship የሚያደርጉት ወደ order ኡን ወደ ላከው ሰውዬ ነው የሚልኩላችሁ። ስለዚህ እናንተ የምታደርጉት እነዚህን ሁለት ነገሮች ማገናኘት ብቻ ማለት ነው። Canva ላይ print ያደረጋችሁትን ነገር Printify ላይ አምጥታችሁ ዲዛይን ታደረጉትና Etsy ያችሁን ወይ ደግሞ ሌላ platform የሚሸጡበት platform ን connect በማድረግ ገንዘባችሁን ልትሰሩበት ትችላላችሁ። እና ይሄ በጣም አሪፍ ስትራቴጂ ስለሆነ ብትጠቀሙበት። የ Printify የ Printful ምናምን ትንሽ ሊያስቸግራችሁ ይችላል። ኢትዮጵያ ላይ especially ደግሞ ብዙ ሰዎች ኢትዮጵያ ላይ ነው እንዴት ነው መስራት የምንችለው የምትሉት፣ Canva ላይ በደንብ ዲዛይን ማድረግ ሞክሩ፣ ተማሩ፣ ወይ ደግሞ በ group ለመስራት ሞክሩ። አሁን ምንድን ነው የክፍያ ክፍያ ክፍያ ነው አለ የምትሉት። አሁን የሚሆነው ምንድን ነው? የሚከፍላችሁ ሰው ቀጥታ እናንተ ጋር ነው የሚከፍላችሁ። በክፍያ ማለት በ Western ሊሆን ይችላል። ወደ ኢትዮጵያ በሚላክበት መንገድ ብሩን ሲልክላችሁ እናንተ ዲዛይኑን ትሰጡታላችሁ ማለት ነው። ስለዚህ እዚህ መሀል ላይ የክፍያ system አይኖርባችሁም ማለት ነው። ብዙዎች የምትቸገሩት ገንዘቡን እንዴት ነው የማወጣው፣ ገንዘቡን እንዴት ነው የማወጣው ነው የምትጠይቁት። ገንዘቡን ለማውጣት የምትቸገሩበት ነገር አይኖርም ማለት ነው። ምክንያቱም let's say እኔና የሆነ ሰው ተነጋገረን እንበል። ያ ሰውዬ የሚሸጥልኝ ዲዛይን ከተስማማን 10 piece ለመግዛት ብፈልግ 10 piece 100 ብር ቢለኝ፣ ለምሳሌ ነው የምላችሁ፣ 100 ብር ቢለኝ 100 ብሩን እልክለታለሁ ማለት ነው። ቀጥታ ወደ account ኡ በሚገባ account እልክለታለሁ ወይ ደግሞ access ኡ ካለኝ transfer አደርግለታለሁ። የዚህን ጊዜ እሱ ፓኬጁን ይሰጠኛል ማለት ነው። በዚህ በቀላሉ እንደዚህ ልትገበያዩበት ስለምትችሉ ሞክሩት፣ ተጠቀሙበት ለማለት እወዳለሁኝ። ቪዲዮን ከወደዳችሁት subscribe ማድረግ፣ ቪዲዮን like ማድረግ እንዲሁም ደግሞ comment ላይ ሀሳብ አስተያየታችሁን እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልን። ቪዲዮን favorite በማድረግ ለጓደኛ አካፍሉልን ለማለት እንወዳለን። እናመሰግናለን።